ልጄን ስም ኢማን ብያታለሁ።
الله أكبر، الله أكبر።
ጠይቂ በፊት ነው አውጥተሻል። ያው በመሰረቱ የሚከለክል ነገር የለም፣ ግን ሌላ ቢሆን ይመረጣል። ምክንያቱም ኢማን አለች ወይ ሲባል ጎረቤት መጥቶ ኢማን የለም እኛ ቤት ኢማን የለም ስትይ እንደሌለ እያወቅሽ ነው ማለት ነው። ስለዚህ ያው ማስተካከሉ ከተቻለ ጥሩ ነው ብታስተካክይ። ገና ሕፃን ከሆነ በተለይ አሁን ቀደም ትምህርት ቤት ገብታ document ምናምን ስጦት አልገባ ብትቀይሪው ጥሩ ነው። ምክንያቱም ኢማን የለም በየጊዜው በሌለች ቁጥር ኢማን የለም እያልሽ ተመናገር ይሻላልና ማለት ነው።
መልካም ጥያቄ ልቀበል። እሺ ተቋርጧል። ሸይኽና አልፋዲል፣ የሴት ልጅ ግርዛት በእስልምና ሃይማኖት እንደ ግዴታ ይታያል ወይ?
ግርዛት በመሰረቱ ለሴት ለወንድ የሚል ፈርቅ አልመጣም። ያው ለሁላቸው መገረዝ ሱና ነው የሚለው ነው የመጣው ማለት ነው። ስለዚህ በነብዩ ጊዜ ሴቶችም ይገረዙ እንደነበረ የሚጠቁም ሀዲስ መጥቷል። يا أم فلانة أشمي ولا تنهكي ብለዋታል። አንዲት አሮጊት ነበረች የሰፈር ልጆችን የምትገርዝ እና በጣም ትጎዳቸዋለች ማለት ደረሳቸው መረጃ። ስለዚህ እሷ ድንገት እሳቸው ቤት መጣችና ማናት ሲሉ ገሊት እኮ ናት ያቺ የሰፈራችን ገራዥ ናት ምናምን ሲሏት ጥሩ አጋጣሚውን ተጠቅመው ይዘው ነበር ነጥብና አንቺ ኡሙ ፉላን አሉት እና أشمي ولا ሴቶችን በምትገርዥ ጊዜ እንዲያው ለምሱ ያህል ትንሽ ትንሽ ነው ጫፏን ቀንጠብ አድርጊ እንጂ አትጋጭ ያሏት። በኃይል መጋጠጥ አይገባሽም አሉ። ይህ ምንድን ነው? መጨረሻ ባያስፈልግ ኖሮ ሴቶች እንዳትገርዥ ይሉ ነበረ ማለት ነው። ስለዚህ አንዳንዶቹ ለሴት አልታዘዘም የሚሉ አሉ፣ አላወቁም። ለሴትም መሽሮ ነው በመሰረቱ፣ ግን መጉዳት የለባቸውም። ምክንያቱም ግርዛት ይጠቅማል ለሴቶችም። ያልተገረዙ ሴቶች ስሜታቸው ከፍተኛ ነው የሚሆነው። ስለዚህ አንድ ወንድ ብቻ አይበቃቸውም ነው የሚባለው። በአሁኑ ጊዜ በተጨባጭ የሚታየውም ይሄ ነው። የተገረዙት ደግሞ ተተጎዱ ደግሞ ስሜታቸው በጣም ይወርድና ለባላቸው ምቹ ብቁ አይሆኑም ማለት ነው።
የመውለድም ችግር
ስለዚህ በመጠኑ ይሁን፣ ጫፏን ብቻ ቀንጠብ አድርገሽ ተው እንጂ ስር መጋጠጥ የለብሽም ብለው መመሪያ ሰጥተውበታል ማለት ነው። ስለዚህ በዚህ መሰረት ብንጠቀም ጥሩ ነው።
መልካም ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላህ።
ቁርአን ሲቀራ ስጁድ እንደሚወረድ ተምሬያለሁኝ። እኔ ግን ምንም አልገባኝ። አላህ ጀዛችሁን ይክፈላችሁ አብራሩልኝ የሚል ጥያቄ ነው። የቁርአን ንባብ አደብ አንዱ የስጁድ ቲላዋ አንቀጾች ሲመጡ ስጁድ ማድረግ ነው። ቁርአን ውስጥ 15 የሚደርሱ ሲቀሩ ስጁድ የሚደረግ አንቀጾች አሉ። ይህን ስጁድ ማድረግ ግዴታ ነው ወይስ ሱና? በሊቃውንት መካከል ኺላፍ ያለበት ጉዳይ ነው። ራጂሑ ሱና እንጂ ግዴታ አይደለም። ስለዚህ አንዳንዴ ይደረጋል፣ አንዳንዴ ቢተው ችግር የለውም፣ አጅሩ ቢቀር ነው። ስጁድ የሚል ቃል በተገኘ ቁጥር ሁሉ አይደለም ስጁድ ቲላዋ የሚደረገው። ይልቅ የተወሰኑ ስጁድ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉባቸው ወይም እንደሚደረግባቸው ሊቃውንት የገለጹ ስጁዶች ላይ ብቻ ነው ስጁድ ቲላዋ የሚደረገው። ስጁዱ የሚደረገውም አንቀጹ ተቀርቶ ሲያልቅ፣ አንዳንዴ ከአንድ አንቀጽም በላይ ሊሆን ይችላል። የስጁድ ምልክት አለ። ከዚህ ቀደም ቁርአን የህይወት ብርሃን የተሰኘ አማርኛ መጽሐፍ አለ። እዛ ላይ ተብራርተዋል። ቁርአኑ ላይም ምልክቶች አሉ። ምልክቱም መጽሐፉ ላይ ሰፍሮ ይገኛል። ስለዚህ የስጁድ አንቀጾችን ለይቶ ማወቅ ከፍተኛው 15 ናቸው። ከዛ በታችም እንደሆኑ የገለጹ ሊቃውንት አሉ። በላጩ ተመራጩ 15 ናቸው የሚለውን የትኞቹ አንቀጾች ናቸው? ምን ሱራ ላይ ነው የሚገኙት? ስንተኛው አንቀጽ ላይ ነው የሚገኙት? የቱስ ጋ ነው እነዚህ አንቀጾች ሲነበቡ ስጁድ የሚደረገው? ምልክቱ ምንድነው? እነዚህን በዝርዝር ማወቅ ያስፈልጋል። በተወሰነ መልኩ ቀደም ሲል የተገለጸው መጽሐፍ ላይ ሌሎችም ምንጮች ላይ እነዚህ ነጥቦችን ማወቅ ይቻላል። ከላይ ከሱረቱል በቀራ ጀምረን ወደ ታች ወደ ሱረቱ ናስ ስንወርድ፣ እየቀራን ስንወርድ የመጀመሪያው የስጁድ አንቀጽ የሚገኘው ሱረቱል አዕራፍ መጨረሻ ላይ 206ኛው አንቀጽ ላይ ነው። ሁለተኛው ስጁድ ሱረቱ ራዕድ አንቀጽ 15 ላይ ነው። ሶስተኛው ደግሞ ሱረቱ ነሕል አንቀጽ 50 ላይ ነው። አራተኛው ሱረቱል ኢስራ አንቀጽ 109 ላይ ነው። አምስተኛው ሱረቱ መርየም አንቀጽ 58 ላይ ነው። ስድስተኛው ሱረቱ አልሐጅ አንቀጽ 18 ላይ ነው። ሰባተኛው እዛው ሱራ ላይ ሱረቱል ሐጅ አንቀጽ 77 ላይ ነው። የሱረቱል ሐጅ ከሌላ ሱራዎች ከሚለይባቸው መለያዎች አንዱ ብቸኛው ሁለት ስጁደ ቲላዋ የያዘ ሱራ ነው። ስምንተኛው ሱረቱ አልፉርቃን አንቀጽ 60 ላይ ነው። ዘጠነኛው ሱረቱ አነምል አንቀጽ 26 ላይ ነው። አስረኛው ሱረቱ ሰጅዳ አንቀጽ 15 ላይ፣ 11ኛው ደግሞ ሱረቱ ሷድ አንቀጽ 24 ላይ፣ 12ኛው ሱረቱ ፉሲለት አንቀጽ 38 ላይ። የሱረቱ ፉሲለት ስጁደ ቲላዋ የቱ ጋ ነው የሚደረገው የሚለው ላይ ኺላፍ አለ። ራጂሑ 38ኛው አንቀጽ ሲያልቅ ነው። 13ኛው ሱረቱ ነጅም መጨረሻ ላይ 62ኛው አንቀጽ ላይ፣ 14ኛው ሱረቱ አልኢንሺቃቅ አንቀጽ 21 ላይ፣ 15ኛውና የመጨረሻው ሱረቱ አልዓለቅ ወይም ኢቅራ የመጨረሻው አንቀጽ ላይ ነው። ስጁደ ቲላዋ ለማድረግ ቁርአን የቀሩ አሁን የተጠቀሱ አንቀጾች መተው ስጁድ ለማድረግ ውዱእ ቢኖር ወደ ቂብላ ቢዞር መልካም ነው። ካልተቻለ እንደ ሶላት ሳይሆን እንደ ምስጋና ስጁድ እንደ ሰጅደተ ሹክር ነው የሚቆጠረው። ዝም ብሎ ስጁድ አድርጎ መነሳት ይቻላል።